ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የአላህ ሰላም በረከቱና እዝነቱ ለሁላችሁም ይሁን እያልኩኝ በዛሬው ዕለት የቅዳሜውን የመጀመሪያውን ፕሮግራሜን አሁን ጀመርኩኝ። ውድ ኢትዮጵያውያን ሙሉኩ ኒል ወይም የአባይ ንጉሶች ሆይ፣ የአባይ ንጉሶች በሚለው በተከታታይ እያቀረብን ያለነው ከአባይና የአባይ ጉዳይ ጋር ተያያዥ የሆኑ ነገሮችን በሙሉ የምንወያይበት ይህ ልዩ መድረክ በዛሬው ዕለት ይዞላችሁ የቀረበው ፕሮግራም ወይም ይዤላችሁ የቀረብኩት title ወይም ደግሞ ርዕስ እዚህ እንትኑ ላይ እንደምትመለከቱት ግብጾች የሃይማኖት አባቶችን በኦርቶዶክስ በኩል ባባውን ቄሶቹንና በአጠቃላይ የ Coptic Church ምን ያህል በዚህ በአባይ ጉዳይ ጋር በተያያዘ በየቴሌቪዥኖቻቸው እያቀረቧቸው በዛ ጉዳይ ላይ የተለያዩ አስተያየቶቻቸውን እየወሰዱ ነው። እንደዚሁም ደግሞ በአዝሃር ሸሪፍ በሚባለው በተከበረው የአዝሃር የ Islamic ዩኒቨርሲቲ በእነሱ ዘንድ በጣም ትልቅ፣ በኢትዮጵያውያኖችም በጣም ብዙዎች ተምረው የወጡበት ትልቅ የሆነ የሃይማኖት ማዕከል ነው። በዚህ ማዕከል ላይ በየጊዜው የሚሾሙትን ሰዎች ከሃይማኖቱ ጋራ በተያያዘ፣ በተለይ ከአባይ ጋር በተያያዘ፣ ከውሃው ጋር በተያያዘ እነሱ የሚፈልጓቸውን ነገሮች አንዳንዴ እንዲሉላቸው ከሃይማኖት ሰዎች ጋርም ምን ያህል ጥብቅ የሆነ ግንኙነት አድርገው እንደሚሰሩ እናያለን። እኔ ይህንን ርዕስ ዛሬ እንዳነሳ ያስገደደኝ የኛ በተለይ በሙስሊሙ አካባቢ ላይ፣ ምክንያቱም ብዙ ግንኙነቴ ከነሱ ጋር ከመሆኑ አንጻር የሼኾቹ፣ ደረሶቹም፣ የሙስሊም በአጠቃላይ ማህበረሰቦች በአባይ ጉዳይ ላይ የምናደርጋቸውን እንቅስቃሴዎችም ሆነ የምንላቸውን ነገሮች በቀጥታ ከፖለቲካ ጋር ብቻ የማያያዝና ይህ ነገር የፖለቲካ ነው፣ የፖለቲካ ሰዎች የሚሰሩት ነገር ነው ብለው ያስባሉ። ከዚህ በፊት ይህንን ነገር አንስቼው ሃይማኖትና ፖለቲካን የሚያገናኛቸው የሆኑ ነጥቦች ላይ የሃይማኖት ሰዎች ምን ያህል መሳተፍ እንዳለባቸው የሚያመለክተውን የሆነ እኔም መሐመድ አሩሲም ገብተን በጣም ብዙ ዝርዝር ሰጥተንበት እናውቃለን። ነገር ግን የዚህ ጉዳይ አሁንም ብዙዎች አለመረዳት፣ ምናልባትም አንድ ሼኽ ወይ ኡስታዝ ነገር ወይም አንድ በሃይማኖቱ ትንሽ አስተምህሮት ውስጥ ያለ ሰው ወይም ሃይማኖተኛ ነኝ የሚል ጀማሪም ሰው ቢሆን ስለ አባይ ልክ ያወራ ቀን የሃይማኖት ካባውን አውልቆ ሌላ የፖለቲካ ካባ የለበሰና ከዚህ በኋላ ስለ ፖለቲካ እንጂ የሃይማኖት ነገር ሁሉ ሲያወራም አይጥመንም እስከ ማለት ደረጃ የሚደርሱና ወይም የሃይማኖትን ነገር ከዚህ ጋራ አቀላቅሎ መሄድ እንደማይቻል አስበው በጣም በጭፍን የሚጓዙ የሆኑ ህብረተሰቦች አጋጥመውኛል። ስለዚህ ምናልባት ከግብጾቹ በኩል ያለው ልምድና ተሞክሮ ግን ለእኛ ትምህርት ሊሆነን ይገባል ብዬ አስባለሁ። ሁሉም ነገሮች ከግብጾች ያሉት ነገሮች ልክ ናቸው እያልኩ ሳይሆን፣ ነገር ግን በእኛም አስተምህሮት ወይም በሃይማኖቱም አስተምህሮት የታጀቡ የሆኑና ከሃይማኖቱ ቀኖና ወይም ደግሞ ስርዓት ውስጥ የዓለም ችግሮች የሆኑትን የሀገራችን በተለይ ደግሞ ችግሮችን እንደ ችግራችን ወስደን ለሰዎች ጥሩ ነገር የሚያመጡ ነገሮች ላይ ተሳትፎ ማናደርግ ከሆነ ሃይማኖተኝነታችን ምኑ ላይ ነው የሚል ጥያቄ ነው የሚያስነሳው። ስለዚህ እንደው ምናልባት እንደ መነሻ የመጀመሪያ በክርስቲያኖች ወገኖቼ በኩል ይህን እንዳነሳ ያደረገኝ አንድ የኢትዮጵያ አምባሳደር የኛ አዲሱ ተሹመው ወደ ግብጽ የሄዱት አዲሱ አምባሳደራችን የኪውፕቲክ ወይም የቂብጥ የሚሏቸውን በአረብኛ ወይም Coptic ን church ሄደው ጎብኝተው ነበረ። ከቄሱ ጋራ በዚህ ጉዳይ ጋር በደንብ አውርተዋል። ይሄን አካሄድ በጣም ነበረ የወደድኩላቸው። ምክንያቱም ከኦርቶዶክስ የኛ የኦርቶዶክስ ቤተክርስቲያን ከግብጾች ጋራ ትልቅ ግንኙነት አላቸው። ስለዚህ ሁለቱ የሚያደርጓቸው ነገሮች፣ የሚያወሯቸው ነገሮች በሁለቱ አይምሮ አንድ አይነት አስተሳሰብ፣ አንድ አይነት አመለካከት መፍጠር እዛ ጋር የተሳሳተ አስተሳሰብ ካለ መሸርሸር የሚቻልበት ሁኔታ ካለ ይሄ ትልቅ የሆነ አስተዋጽኦ ነው በዚህ ጉዳይ ላይ ማለት ነው። ልክ በዲፕሎማሲው በፖለቲካው አካሄድ ሌሎቹ የሚኒስትሮች ስራን ቢሰሩም ነገር ግን የሃይማኖት አባቶች ደግሞ የራሳቸውን ድርሻ በዚህ ጉዳይ መወጣት አለባቸው። ከዛ አንጻር የቸርቹ የግብጽ church ምን ያህል በዚህ ጉዳይ ላይ እጁን ጣልቃ እንደሚያስገባ የኢትዮጵያ መንግስት በደንብ ተረድቷል ማለት ነው። ያም ነው በትክክል የሚያሳየኝ። ከዚህ አንጻር ነው የአምባሳደሩ የግብጽ church ወይም ቤተክርስቲያን ኃላፊዎችን ሄደው ማነጋገራቸው። ባነጋገሯቸው ወቅትም በአብዛኛው ሲያወሩ የነበረው ስለ እንትኑ ነው፣ ስለ አባይ ጉዳይ ነው። የአባይ ግድብ ወይም አባይን አጠቃላይ ልክ እንደ ፀሐይ፣ እንደ ዝናቡ፣ እንደ አየሩ ሁሉ ለሁላችንም እንደዛው ግድቡም ምንድን ነው ስሙ ውሃውም የኛ ነው የሚል መልእክት ነው እሳቸው ሲያስተላልፉ የነበረው ቄሱ በራሳቸው እንትን። ስለዚህ ሁሉም ሼኹም እንደዛው በአንዳንድ እንትኖች ላይ እንደውም በጣም በጣም የሚገርሙ የሚገርሙ ሌላው ቀርቶ ሃይማኖቱ ራሱ ሃይማኖቱን ጠምዘዝ አድርገው የማይሆን ነገር እስከ ማለት ደረጃ የደረሱበት ሁኔታ ነው ያለው በግብጾቹ አካባቢ ላይ፣ ሃይማኖቱን የምናቅ ሰዎች ያው በምናውቀው መሰረት ማለት ነው። ስለዚህ ግን ሃይማኖቱ ከሚፈቅደው እና ከሃይማኖቱ ስርዓት ሳይወጣ ግን ሃይማኖቱ በሚፈቅደው ልክ የሀገርን ሉዓላዊነት፣ የሀገርን መብት፣ የሀገርን ጥቅም የማስከበር ሂደት ግን የሁሉም ኃላፊነት ነው የሚሆነው። የተወሰኑ ኡስታዞች ወይም የተወሰኑ ሼኾች ወይም የተወሰኑ ቄሶችና አባቶች ብቻ የሚሳተፉበት ሳይሆን የሁላችንም እንደ ኢትዮጵያውያን ኢትዮጵያዊ ነን ያልን ሁሉ ልንሳተፍበት የሚገባ ጉዳይ ነው። በተለይ ደግሞ እንደዚህ አይነት ትልቅ የሃይማኖት ቦታ ኃላፊነት የወሰዱ ደግሞ አባቶቻችንና እንደዚሁም መሻይኾች ደግሞ በጣም ጉዳዩ ላይ የበለጠ እነሱ ላይ ይጠናል ማለት ነው። በጣም ጉዳዩን የበለጠ እንዲያስቡበት ያደርጋቸዋል። ከዚህ አንጻር እስኪ መጀመሪያ ዛሬ ከቄሱ ልጀምርና በግብጽ ምን ያህል በየሚዲያው እየቀረቡ የሚሏቸውን ነገሮች በደንብ እንድንሰማ ስለፈለኩኝ ነው። እስኪ ከባባ ወይም ቀሲስ ይሏቸዋል እነሱ ጋር ወይም ዋናው ባባው ማለት ነው የቸርቹ ቴዎድሮስ ይባላሉ። እና ይህ ሰው ምን እንደሚሉ እንስማቸው በአንድ ሚዲያ ላይ ቀርበው። ከዛ በኋላ ደግሞ የአዝሃሩ ሸሪፍ ወይም የተከበረው የአዝሃር ብለው የሚጠሩት እነሱ የአዝሃሩ የዩኒቨርሲቲው ደግሞ እንትኖች በአብዛኛው የሃይማኖቱን አጠቃላይ ነገሮች የሚመሩት ማለት ነው በግብጽ ላይ። እነርሱም በተለያየ ቦታ ላይ በትዊተራቸው ላይ እንደዚሁም ባለፈው ራሱ ያቀረብኩት የነ ሙርሲ ስብሰባ ላይ ቄሶቹን፣ ፓስተሮቹን፣ ሌሎቹንም አሰልፎ ነው ሁሉም የበኩላቸውን የሚሰማቸውን ሲሉ የነበረው። በዛ ጊዜ ሼኹ የሰጠውን አስተያየት ሰምተናል። እንደዛው ደግሞ በቄሱ ወይም ባባ ቴዎድሮስ የሚባለውም ሰው የሰጡትን ሀሳብ ሰምተናል። ስለዚህ እንደነዚህ አይነት ሰዎች በሀገር ላይ ባለው በተለይ ወሳኝ የሆኑ ጉዳዮች ላይ የነቃ ተሳትፎ ማድረጋቸው በጣም ትልቅ አስተዋጽኦ አለው። ይህን የምልበት ለምሳሌ ባለፈው ጊዜ ስናገራችሁ ወይም ደግሞ ስተረጉምላችሁ ያልኳት ነገር ነበረች። ግብጾች ሱዳኖችን በጣም ለመያዝ ከሚሞክሩባቸውና ከሚሏቸው ነገሮች አንዱ ሱዳኖች ሙስሊሞች ናቸው፣ ሱዳኖች የእስልምና ወንድሞቻችን ናቸው እና አረብኛም ተናጋሪ ናቸው። አረብኛ መናገር ልክ ብርቅ ይመስላቸዋል መሰለኝ። እና እነሱ ራሳቸውን ያው አረብ ነን፣ አፍሪካ አይደለንም ምናምን፣ አንዳንዴም ወደ ቅላታቸው ጥቁርን የመናቅ ነገር የእነሱ ምናልባትም ሩብ የሚሆነው ደግሞ ጥቁር ያለባቸው ቢሆንም ማለት ነው። እና በ color በአረብኛ ቋንቋ ምናምን በጣም የሚንጠባረሩባቸው ነገሮች አሉ። እስልምናን ደግሞ እንደ አንድ ፋይል መጫወቻ ያደርጉታል። እና ሱዳን የሙስሊም ወንድሞቻችን ናቸው ሲሉ ያልተረዱት ነገር ግን ምንድነው? ሱዳኖች 40 ሚሊዮን ናቸው። 40 እስከ 50 ሚሊዮን፣ ያንኑ ቁጥር ወይም የሚበልጥ ቁጥር ደግሞ ኢትዮጵያውያኖች ሙስሊሞች አሉ። ስለዚህ ጉዳዩ እውነት ከእስልምና ጋር ከሆነ ይኸው አለን እኛ ሙስሊሞችም በዚህ ቁጥር ያህል የሚመራ የሆነ፣ በዚህ ቁጥር ያህል ያንን ቁጥር ያህል የሚመራ የሆነ የእስልምና ጉዳዮች አለን ብለን የእስልምና ጉዳዩ በዚህ ጉዳይ ላይ በሰፊው ሊንቀሳቀስ ይገባል። እርግጥ ነው አንዳንድ በጣም ደስ የሚሉ መግለጫዎችን አውጥተዋል። ከአባይ ጋር በተያያዙ አንዳንድ እንቅስቃሴ ከሚያደርጉ ወንድሞቼ የእስልምና ጉዳይ ውስጥ ያሉ ወንድሞችን አውቃለሁ፣ ሼኾችንም አውቃለሁ። ግን በቂ አይደለም። በጣም የወጣና በማህበረሰቡ ልክ እነሱ ጋራ በአህራም፣ በቢቢሲ፣ ኤምቢሲ፣ አልጀዚራ ምናምን ሁሉ የሚዘገብላቸው የሆነና በጣም ታላላቅ ስራዎችን እየሰሩ ነው ያሉት። የእነሱ ሼኾቻቸውም እንደዛው በጣም ትልልቅ ሚዛን ያላቸውና በጣም ሌላው ቀርቶ ራሱን የቻለ ቻናል ያላቸው በጣም እነሱን ማምጣት እችላለሁ። እዚህ ላይ ሼኾች ናቸው፣ በጣም እስልምናው ላይ አዋቂ ነን ብለው የቁርአን የሐዲስ ነገር እየጠቀሱ የአባይን ጉዳይ የራሳቸው ብቻ እንደሆነና ኢትዮጵያን ያገለለ፣ እንደውም ኢትዮጵያን በሃይማኖት ደረጃ ክርስቲያን የሆነች ሀገር ናት፣ እነሱን ብናጠቃም ችግር የለውም የሚል አመለካከት ድረስ ይዘው የሚንቀሳቀሱ እውሮች አሉ። ሼኽ ናቸው። እነሱ ሼኽ የሆኑ የኛ በጣም የሚውጧቸው የሆኑ በእውቀትም በምንም። ስለዚህ እነሱ ብቅ ብለው በደንብ በሃይማኖቱም በቁርአኑም በሐዲሱም እያደረጉ እየጠቀሱ ልክ ሊያስገቧቸው ይገባል። ስለዚህ የኛ ስራ በጣም ብዙ ነው። በኢትዮጵያ ደረጃ እነዚህ በጣም ብዙ ናቸው፣ ትንሾች አይደሉም። እና ስማቸውን መዘርዘር ይቻላል። እና እንደነዛ አይነት ሸኾችን በሙሉ list አድርጎ በየቻናሎቻቸው ላይ አንዳንዴም አስፈላጊም ከሆነ ፕሮግራም አስይዞ እነሱ ጋር እየቀረቡ፣ ምክንያቱም ሁለት ነገር ነው አይደል የሚኮሩበት። አንደኛው እስልምና ነው የሚሉት። እስልምናው ላይ እኛ ከሱዳን ቁጥር የበለጠ የሆኑ ሙስሊም ኢትዮጵያ ውስጥ አለ። አንድ እሱ ነው። ሁለተኛ በአረብኛ ነው። እኔ በእርግጠኛ ሆኜ የምናገረው ከዚህ ከተንሻፈፈው የአረብኛቸው የነሱ ዘየክ ምናምን ከሚለው ከ classical ኡ Arabic በወጣ መልኩ አረብኛ ማስተማር የሚችሉ፣ ግብፅ ሀገር ሄደው ግብጾችን ሰብስበው እባካችሁ ኑ ተማሩ ማለት የሚችሉ የሆኑ የአረብኛ ችሎታቸው የመጠቁ የሆኑ ሼኾች አሉን። በአሁኑ ሰዓት አረብኛ የሚያስተምሩ በኢትዮጵያ ውስጥ ማለት ነው። እንደነ ሼኽ መሐመድ ሐሚድ ዲን ለምሳሌ በጣም በአረብኛ ቋንቋ ትላልቅ መጽሐፎችን የጻፉ፣ አረቦችንም ሆነ ምናምን ቁጭ አድርገው አንበርክከው አረብኛን ማስተማር የሚችሉ ታላላቅ ዑለማዎች ወይም scholars ኦች አሉን። ስለዚህ ሌላው ማንኛውም ሙስሊም ከልጅነቱ አሊፍ ባ እያለ አረብኛን እየተማረ ቁርአን እየቀራ ስለሚያድግ በተወሰነ ደረጃ የሆኑ ኮርሶች ቢሰጧቸው በጣም ትልቅ ደረጃ መድረስ የሚችሉ የአረብኛ ችሎታ ያላቸው ታላላቅ ሰዎች እኛም አሉን። ስለዚህ ይህንን መሳሪያ መጠቀም መቻል አለብን። እንደ አንድ የሃይማኖት ቀኖና ወይም እንደ አንድ ሃይማኖት ትምህርት ይህ በእስልምናው የሀገርን ድንበር፣ የሀገርን ሉዓላዊነት፣ አብረን የምንኖራቸው ሰዎች ጋራ በስምምነት ከክርስቲያን ሌላም ሃይማኖት ያላቸው ሰዎች በአንድ ምድር ላይ በሚኖሩበት ወቅት ልክ ነቢዩ ሰለላሁ ዐለይሂ ወሰለም ያደርጉ እንደነበረው ከህዝቦቻቸው ጋራ ጣዖት አምላኪያን ናቸው። ያውም ነቢይነት ከመምጣቱ በፊት 40 ዓመት እስኪሞላቸው ድረስ አብረው እያገዙ፣ ጦርነት ካለም አብረው ለመሳተፍ ዝግጁ በሆነ አይነት መልኩ፣ የተለያዩ ሰዎች እንዳይበደሉ አብረው ህግ እያወጡ፣ ካዕባ ላይ ህጉን ጽፈው አንጠልጥለው አስቀምጠው፣ ጠብ በመካከላቸው ሲፈጠር እንዳስታራቂ ምን ተብለው እስኪታወቁ ድረስ ሙሐመዱል አሚን፣ ይሄ ታማኙ ለህዝቡ፣ ለሀገሩ፣ ለህብረተሰቡ የታመነ ሰው ተብለው እስኪታወቁ ድረስ ማለት ነው። ስለዚህ ሁላችንም ለሀገራችን የዛ አይነት ሰዎች እስክንሆን ድረስ ለሀገራችን ያለንን ፍቅር ማሳየት አለብን። ሼህ፣ ቄስ፣ ዳቆን የመሳሰሉት የጎንዮሹን ይሄ መወራወሩን ትተን ለሀገራችን ሁላችንም በአንድ ልብ ብንቆም መተዋወቁ ይመጣል። ለአንድ ሀገር በአንድ ልብ መቆም ስንችል እርስ በርሳችንም በተወሰነ ደረጃ የልብ ለልብ መገናኘቱም ይመጣልናል ብዬ አስባለሁ። በዚህ እኔ ብዙ ወዳጆች አግኝቻለሁ። ፈጽሞ ቄስ ደውሎልኝ የማያውቀው የነበርኩት ሰው፣ ፈጽሞ ዳቆን ደውሎልኝ የማያውቀው የነበረ ሰው በአሁኑ ሰዓት ብዙ ጓደኞች፣ ብዙ በጣም ወዳጆች፣ ምን እንርዳህ፣ በምን መልኩ እናግዝህ የሚሉ በጣም ብዙ ወዳጆች አፍርቻለሁ፣ ክርስቲያን ወገኖች ማለት ነው። ስለዚህ አሁንም ብዙ ብዙ መስራት እንችላለን። ከዛ በኋላ ምናልባት የአስተሳሰብ መለዋወጥ፣ ሀሳብ መነጋገር፣ ከዛም በኋላ ይሄ የኔ መስመር ነው ላልፈው አይገባም፣ እቺ ደግሞ የኔ መስመር ናት አትለፍብኝ መባባል እንችላለን፣ ቁጭ ብለን አብረን ተወያይተን እንጂ ከርቀት በጥርጣሬ፣ በፍርሃት፣ በተለያዩ ሰዎች በሚረጩብን መርዝ ተራርቀን አገራችንን ከማገልገል ወደኋላ ልንል አይገባም። ይሄ ስርዓቱም አይደለም። ሃይማኖታችንም እንደዛ አይነት አካሄድ እንድንሄድ አይፈቅድልንም። ስለዚህ ወደ ነጥቤ ከመሄዴ በፊት ሌላው እንደዛው በክርስቲያኑ በኩልም በተለይ ከግብፅ አሁን ትሰሙታላችሁ ቄሱ እንዴት አድርጎ articulate እንደሚያደርገው ፖለቲካ ውስጥ መግባትና የአባይን ጉዳይ በተያያዘ እንዴት አድርጎ ለይቶ ለክርስቲያኑ ህብረተሰብ በዛ ላሉት እንደውም ለሙስሊሞቹም ጭምር ትምህርት በሚሆን መልኩ እንዴት አድርጎ እያወያየ እንደሚገልጽላቸው እናያለን። እንደዛው ሼኹል አዝሃር የሚባለውም የሙስሊሞቹ ሼህ እንደዛው ስለ አባይ ጉዳይ ላይ በተያያዘ እንዴት አድርጎ እያወሩበት እንዳለ በደንብ መረዳት እንችላለን። እነዚህ የማቀርባቸው እንግዲህ ከሌላ ቦታ አይደለም፣ ከራሳቸው ከግብፅ ቴሌቪዥኖች ነው። ሌላው ቀርቶ አልጀዚራ ምናምን እንኳን አይደለም። እዛው በእነሱ ቴሌቪዥኖች ላይ እንደዚሁም በዛው በእነሱ የሃይማኖት ቴሌቪዥኖች ላይ የሚባሉትን ነው አሁን የማሳያችሁ። ስለዚህ ወደዛ ላምራችሁ እና በማንኛውም ሁኔታ እውቀት በጣም ትንሽ እውቀት ይዘን ምንም ነገር ሳናውቅ ለሃይማኖታችን ማገዝ ማለት ሌሎችን ማግለል የሚመስለን በጣም ምስኪኖች ይህንን አስተሳሰብ ወደዛ ጥለን እንዳውም እውነተኛ ሃይማኖት ሌሎችን ማቀፍ እንደሆነ ሌሎችን ማቅረብ እናም ያለንን አስተሳሰብ ብንፈልግ በጥሩ በወዳጅነት መስጠት፣ መቀበል፣ መስማት፣ ማየት እንጂ አሁን ያለን ቡድንተኝነት ነው እንጂ ሃይማኖተኝነት አይደለም። ሁሉም ሰው ሳይማር በማሊያ ነው የሚደግፈው። ቀይ ማሊያ፣ ቢጫ ማሊያ ይደግፋል። ከዛ ማንቸስተር ተጫዋች ይሁን ወይም ደግሞ የቡድን ስም ይሁን እንኳን አያውቅም ማለት ነው። ስለዚህ ዝም ብሎ ብቻ በማሊያ የመደገፍና ገሌ ገሌ እያለ አንዱ አንዱን መጥላት ነው። እንደዚህ አይነት ነገር መቅረት አለበት። እንተዋወቅ፣ እንቀራረብ፣ እናውራ። ከዛ በኋላ ነው ያ ሰውዬ ልክ ነው አይደለም ማለት የምንችለው። ግን ገና ከወዲሁ ከሰውም ጋር ላለማውራት ራሳችን በራችንን ዘግተን እንደገና በርቀት ደግሞ ቃላት የማይሆኑ ቃላቶችን ከዚህም ከዚህም እየተወራወረን የምንኖር ህብረተሰቦች በጣም ክራኩን እያሰፋ ነው እያሰፋ ነው ሄደን በማይሆን በማይጨበጥ በሌለ ነገር ጦርነት እናመጣለን። የሳይበር የአንዳንዴም የአካል ይሄ ደግሞ በጣም የማያስኬድና ለሀገር በጣም ጠንቅ የሆነ አካሄድ ነው። ስለዚህ ያንን ለማስተካከል አንድ እርምጃ ወደፊት ይገፋናል ብዬ ስላሰብኩኝ ነው ይችን ፕሮግራም እንድሰራ የሆነው። ወደ ፕሮግራሙ ልውሰዳችሁ።
الصلاة. فبقينا نكتب في كل بند مثلا البند الفلاني ما عدا الكنيسة الكاثوليكية، ما عدا الكنيسة الإنجيلية. كويس. وبنعمل
ጽሁፉ حوار المصري اليوم مع البابا ቴዎድሮስ الثاني ይላል። በግብፅ የኪውፒትክ ወይም ቁብጥ ይሉታል። ኪውፒትክ የሚሏቸው የነሱ የቸርቹ ሁለተኛ ሰው ነው እና ቴዎድሮስ ይሏቸዋል። እና ይህ ባባ የሚሉት ምንድን ነው? ከእሳቸው ጋራ የተደረገ ቃለ ምልልስን አብረን እንይ ይላል።
بنشارك وبنتكلم، لكن دور الكنيسة هناك بقى ما هوش قوي.
ይሄ ሁለተኛው ጽሁፍ የሚለው كيف يمكن أن تشارك الكنيسة في قضية سد النهضة፣ የቸርቹ ወይም የቤተ ክርስቲያኗን በአባይ ጉዳይ ላይ ያላትን ተሳትፎ እንዴት ታሳድግ በሚል ርዕስ ላይ ነው የሚወያዩት። ስለዚህ ይሄ ርዕስ እኛም እንደ ኢትዮጵያውያን በጣም የሚያስፈልገንና ልንወያይበት የሚገባ ርዕስ ነው ማለት ነው።
بنشارك وبنتكلم، لكن دور الكنيسة هناك بقى ما هوش قوي زي
እኛ እዚህ ባለንበት በጣም እየተሳተፍን ነው ይላል። ይሄ እንግዲህ በባባ ቴዎድሮስ እንዳልኩት የግብፁ የ church ዋና ባባው ነው፣ የፓትሪያርክ እንደምንለው እና ዋናው ሰው ይህ ሰው የሚሉት እኛ እዚህ በደንብ ተሳትፎ እያደረግን ነው፣ በእኛ በኩል ብዙ ችግር የለም። የሚያስቸግረው ግን በኢትዮጵያ ያሉት በኢትዮጵያ ያሉት ግን ህጋቸውም ወይም ደግሞ ሁኔታቸውን ለማለት ይሆናል፣ በደንብ አልገባኝም። ከመንግስት ጋር ባላቸው መንግስት ላይ ባላቸው ተጽዕኖ ደካሞች ናቸው ይሉናል። ግን መሆን የለበትም ነው በእኔም ማስበው። እና ከመንግስት ጋራ ልክ በሆነበት ጉዳይ ላይ መንግስቶ ይህንን አድርግ ይህንን አታድርግ ብለው የመነጋገርና የማውራት ማስገደድ አይደለም። መንግስትም እነሱ ጋር ጣልቃ እንዲገባ አይደለም። ግን ይሄ ነገር ቢደረግ ጥሩ ነው እና ከጎንህ ነን በዚህ ነገርም ጥሩ ከሆነ፣ መጥፎ ከሆነ ደግሞ ይሄ ባይደረግ ጥሩ ነው የማለቱን ምልከታ ሊያደርጉ ይገባ ነበር ነው።
ما بتقول حضرتك في العلاقات التاريخية ده إيه؟ كويس، لكن بنشارك وبنتكلم.
እና በምክንያቱም ይላሉ የህዳሴው ማለት ይሄ የአባይ ጉዳይ ማለት የታሪካዊ የሆነ መብታችን ነው። ይሄ ታሪካዊ የሚለውን እንግዲህ ባገኙት አጋጣሚ ባገኙት ሁኔታ ሁሉ እንደሚተነፍሱት ነው የሚያሳየን። ይህ ታሪካዊ የሆነ መብታችንን በተመለከተ እንዴት ነው የማንሳተፈው? በደንብ ነው እንጂ የምንሳተፈው ይላሉ።
وبنتكلم عن مصر، وإن كان الموضوع دلوقتي بقى موجود في يعني على مستوى القيادة السياسية، وبقى موجود دلوقتي في واشنطن، هناك بقى في وساطة
በጣም ያው የኛ መከታተል እንዳለ ሆኖ ነገር ግን በአሁኑ ሰዓት እንደሚታወቀው ይህ የአባይ ጉዳይ ከፖለቲካው ጋራ በጣም በመዛመዱና ከእነሱ ጉዳዩን ስለያዙት ያው አሁን የአሜሪካውም ጣልቃ ገብነት ኖሮ በአሜሪካ በኩል አንዳንድ ነገሮች እየተደረገ እንደሆነ አውቃለሁኝ። ስለዚህ አንድ ነገር ይፈጠራል ብዬ አምናለሁኝ ይላሉ።
أمريكية ما بين الثلاث دول، فيعني يعامل على أرقى مستوى دلوقتي.
እናም በተቻለ መጠን ያው የተሻለ እና ጥሩ የሆነ ውጤት እንዲመጣ የሁላችንም ተሳትፎ የግድ ነው ይላሉ። እና ይህ የባባው የኦርቶዶክስ በግብጽ ያለው የክርስቲያኑ ማዕከል ያለው አቋምን የሚያሳየው ሂደት ነው። ስለዚህ ምን ያህል እንደሚከታተሉ እኛ ጋር ለምሳሌ አንዳንዴ አንዳንድ ሼኾችን አሁን የደረሰው የኢትዮጵያና የግብጽ የሱዳን ምናምን ጉዳይ ምንድን ነው ብትሏቸው የማያውቁ ሰዎች አሉ። ግን ማወቅ አለብን ሁላችንም፣ ህፃኑም ትልቁም ትንሹም በደንብ ማወቅ አለበት ብዬ ነው የማምነው። ባለፈው እንዳልኩት የህዳሴ ግድብ ላይ ወይም ደግሞ በአጠቃላይ የዚህ የአባይ ጉዳይ ላይ ባለፈውም ጊዜ ስላችሁ የነበረውና ሁሌም ሳስታውሳችሁ የነበረው የሌሎቹ አቋም በጣም ሰፊና ሌላው ቀርቶ በሚተዋወቁን ወቅት እንኳን እኛ በቃ የአባይ ልጆች ነን ብለው ነው የሚተዋወቁን እነሱ። ኒል ያኒ ابن النيل ابن النيل እና ከልጅነቱ ማለት ነው ابن النيل ይለኛል። እኔ እዚህ አሜሪካም ሆኖ መስጊድ መጥተው ልጆቹን በምናናገርበት ወቅት ابن النيل ابن النيل ይላል። እና ابن النيل ማለት የአባይ ልጅ ነው። ከልጅነቱ ጀምሮ ተነግሮታል እንደዛ እየተባለ በዚህ አይነት መልኩ የግብፅና የኢትዮጵያን ሂደት በተመለከተ ሁሉንም ነገር እያወቀ እየተነጋገረ ነው ያደገው። ስለዚህ ይህንን ነገር በደንብ አድርገን እኛም በልጁም በትልቁም በትንሹም በሁሉም ዘንድ እንዲያውቁት ማድረግ መቻል አለብን ብዬ አምናለሁኝ። ሁለተኛው ውይይት የሚሆነው ወይም ሁለተኛው ንግግር የሚሆነው ከሼኹል አዝሃር ጋር ነው። የአዝሃሩ ደግሞ ሼኽ በግብፅ እንዴት በዚህ ጉዳይ ላይ እያወራ እንደሆነና ምን አይነት አስተያየት እየሰጠ እንደሆነ ነው የምናየው። በነገራችን ላይ የሼኹል አዝሃሩ በጣም further ሄዶ በጣም ብዙ ነገሮች detail ውስጥ ገብቶ ሁሉ የሚናገርበት ሁኔታ አለ። ያንን በራሱን በቻለ ሁኔታ ሃይማኖታዊ የሆኑ ሃይማኖቱ ላይ እውቀቱ ያላቸውንም ትልልቅ ሼኾችንም ጋብዤም ይሁን ወይም ከነሱ በቀረቡበት ሁኔታ አብረን የምንወያይበት እንዲሆን ፈልጋለሁኝ። ለአሁን ግን ለእናንተ እንዲሁ ለሁላችንም ምልከታ የሆነን ዘንዳ እስኪ ምን ይላሉ እንስማቸው።
تبعات كثيرة.
قال فضيلة الإمام الأكبر الدكتور أحمد الطيب شيخ الأزهر الشريف أن نهر
እንግዲህ አሕመድ አጠይብ ይባላሉ ሼኹ።
النيل هو شريان الحياة لمصر
የሼኹል አዝሃር አሕመድ ጠይብ የሚባሉት ደግሞ በአባይ ጉዳይ ላይ ያሉትን እንይ ብሎ የሚሉትን ነገር ሊያሰማን ወይም ሊያነብልን ነው።
التي كانت دائما ولا تزال داعية سلام واستقرار للجميع.
በመጀመሪያ دفاع مصر عن حصتها في مياه النيل واجب لا يحتمل الجدل ولا يقبل التهاون ይላሉ። ይሄ በትዊተር ገጻቸው ላይ እንዲሁም በፌስቡካቸው ላይ ሼኹል አዝሃር እንደ አርማ ያስቀመጡት ነው ይልና እዚህ ፊት ለፊት እሳቸው ጋር አስቀምጧል። ምንድን ነው የሚለው? ግብጾች የውሃ ድርሻቸው ላይ የውሃ ድርሻቸውን በተመለከተ ለዛ ለውሃ ድርሻቸው መታገል ለውሃ ድርሻቸው መታገል ግዴታ እና ፈጽሞ ለክርክርም ለውይይትም የማይቀርብ የሆነና ወላ የቅበሉ ተሃውን መዘናጋትን የማይሻ የሆነ ጉዳይ ነው ይላል። በመጀመሪያ ሕሰቱሃ የሚሉት እነሱ ድርሻዋ የሚሉት በበደል ላይ የተመሰረተ መሆኑን ያውቃሉ። 55.5 ቢሊዮን ሜትር ኪዩብ ነው። የሱዳን 18 ነጥብ ምናምን ነው። ሲቀነስ ለኢትዮጵያ 2 ምናምን ነው። እሱም በፀሐይ ተኖ ይሄዳል። ዜሮ ማለት ነው ለኢትዮጵያ። ይህንን ድርሻዋን ግን ምንም ቢሆን ያለ ክርክር ያለ ጭቅጭቅ ሁሉም ሰው ሙሉ የሆነ ድርሻዋ እንዲደርሳት መታገል ግዴታ ነው። ዋጅብ የሚለውን የአረብኛ ቃል ግዴታ፣ ሃይማኖታዊ ግዴታ አስመስለው ነው ያስቀመጡት ማለት ነው። ዋጅብ ግዴታ።
لذلك فإن دفاعها عن حقوق شعبها في الحصول على حصته المائية واجب لا يحتمل الجدل ولا يقبل التهاون. وأضاف شيخ الأزهر خلال تدوينة له على موقع التواصل الاجتماعي فيسبوك: وإذا كان معلوما أن
ሌላው እንደዚሁ ይህንን አሁን ያሉት እንዳለ ሆኖ ሌላው በፌስቡክ ፔጃቸው ላይ ደግሞ ሌላም የሚሉን አሉ ይለናል፣ አለ ይሉናል።
أحدا لا يستطيع أن يصادر حق إثيوبيا في التنمية والاستفادة من النهر، فإن أحدا أيضا لا يستطيع أن يصادر حق الشعب المصري التاريخي.
በኢትዮጵያ እነሱ እንደሚሉት የማደግ እና እንደዚሁም ደግሞ የልማት መብታቸውን ሊጋፉብን አይገባም እንደሚሉት ሁሉ ግብጾችም የታሪካዊ የሆነው የውሃ መብታቸውንም ማንም ሊነካባቸው አይገባም ይሉናል ሼኹ።
مياه هذا النيل. وعلى المجتمع العربي والإفريقي أولا والدولي ثانيا أن يبادر ودون إبطاء إلى الوقوف إلى جوار مصر ومساندتها للوصول إلى حل سلمي مناسب.
ስለዚህም ይላሉ አረቡ፣ አፍሪካው፣ ሙስሊሙ በአጠቃላይ የአፍሪካ አካባቢ ያሉት ሰዎች በሙሉ ሁሉም ሊነሳሱ ይገባል ግብጽ ታሪካዊ የሆነ መብቷን እንድታገኝና በሰላም ነገሮች ሁሉ እንዲያልቁ ማገዝ አለባቸው ይላሉ።
يضمن حقوق مصر المائية كاملة في
እናም በዚህም ሂደት ግብጽ የሚደርሳት የሆነውን ሙሉ የሆነ መብቷ፣ ሙሉ የሆነ እስካሁን የሚደርሳት የነበረውን ታሪካዊ ድርሻዋ እንዲደርሳት መታገል አለባቸው ይሉናል።
هذه القضية المصيرية ليبقى نهر النيل دائما شريان خير وسلام.
በዚህም የአባይ ውሃ ልክ የህይወት ደምስርና እንዲሁም የሰላም ዋና መመንጫ ሆኖ እንዲቀጥል መታገዝ አለብን ነው የሚሉት።
تبدأ وزارة التضامن الاجتماعي صرف جميع
ይሄ እንግዲህ በሼኹ በኩል ያለውን ነው የምነግራችሁ። ሌላው እንደዚሁ በተለያዩ ሌሎች ሚዲያዎቻቸው ላይ በሃይማኖት ላይ ያሉ ሰዎች፣ ከሃይማኖታቸው ጋራ በጣም ግንኙነት ያላቸው ሰዎች ምን ያህል ከሃይማኖት ጋር ነገሩን እንዳያያዙትና ከሃይማኖቱ ጋር በተያያዘ ብዙ ውይይቶች እንደሚያደርጉ የሚያሳዩ በጣም ብዙ ፊልሞች አሏቸው። አንዳንዶቹን ኢንሻአላህ አሁንም የተወሰኑትን ላሳያችሁ እችላለሁኝ። እና በአጠቃላይ ምን ያህል የቸርቹም ሆነ ምንድነው ስሙ የሼኹ አዝሃር ማለት ነው፣ የነሱ በዚህ ጉዳይ ላይ ጣልቃ መግባት ምን ያህል አስፈላጊ መሆኑን ያምኑበታልም፣ ሁሌም ይናገሩታል። ስለዚህ ሁልጊዜ የምናየውና የምንሰማቸው ነገሮች በሙሉ በግብጾች ለእኛም ትልቅ የሆነ ትምህርቶች ናቸው። ከሌላው እንደዚሁ በዚህ ጉዳይ ላይ ከተነሱትና በጣም ከሚያራግቧቸው ነገሮች አንዳንድ እንዴት በዚህ ጉዳይ ላይ ጣልቃ መግባት ከፖለቲካም እንደዚሁም ደግሞ በመንግስት ጉዳይ ላይ ጣልቃ መግባት እንደሆነ ተደርጎ ሊታሰብ እንደማይገባ አድርገው የሚያነሷቸውን ሀሳቦች አብረን እናያቸዋለን። እዚህ ጋር አንድ ሌላ ውይይትን እንደዚሁ ጋብዛችኋለሁ ማለት ነው።
ممكن تتدخل أو تساهم في حل الأزمة؟
هو بالفعل رد قداسة البابا على هذا الأمر أوضح الكثير من النقاط، لأنه بيتماشى مع الدور التاريخي للكنيسة المصرية. الدور التاريخي للكنيسة المصرية نقدر نقول عليه هي رمز من رموز التأثير في مصر. يعني لما نيجي نتكلم عن القوى الناعمة المصرية بنلاقي الكنيسة المصرية، بنلاقي الأزهر الشريف، بنلاقي الفن المصري، بنلاقي حتى الكثير من الرياضيين المصريين اللي ليهم تأثير. ولما نيجي نتكلم عن قضية مهمة زي قضية سد النهضة، ولما بنيجي ندور كمان عن العلاقات بين الشعوب اللي هي بتبقى أكتر تأثير في مجريات المفاوضات أو مجريات المباحثات ما بين الزعماء السياسيين، بتبقى هي دي السند الرئيسي لحل الكثير من النقاط العالقة. فلما الكنيسة المصرية بتقوم بهذا الدور فهذا طبعا أمر
ይሄ ሲቲቪ የሚባል የሃይማኖት፣ sorry።
الخبر بيقول البابا تواضروس تدخل الكنيسة في أزمة سد النهضة مش سياسة. البابا تواضروس الحقيقة
በእንትን ደረጃ፣ በዜና ደረጃ ባባ ቴዎድሮስ የቸርቹ ዋና ኃላፊ እንደሚሉት ፈጽሞ በዚህ በአባይ ጉዳይ ጋራ በተያያዘ መነጋገራችን፣ ማውራታችን፣ በዛ ላይ ተሳትፎ ማድረጋችን ፖለቲካ አይደለም እና ፖለቲካ ውስጥ ገባችሁ ብላችሁ አትውቀሱን ነው የሚሉት።
يوضح أكثر من نقطة في حوار لي أو في بعض التصريحات. قال البابا تواضروس الثاني بابا الإسكندرية وبطريرك الكرازة المرقسية أن علاقة الكنيسة في مصر بالكنيسة الروسية من أروع ما يكون، مؤكدا أن ما حدث مؤخرا من قطع للعلاقات كان مع بطريرك الروم الأرثوذكس وحدث خلط في الأسماء. أضاف البابا خلال لقائه ببرنامج يحدث في مصر الذي يقدمه الإعلامي شريف عامر يذاع على فضائية MBC مصر أن تدخل الكنيسة في أزمة سد النهضة الإثيوبي مش سياسة.
እናም አሁንም ከቸርቹ በኩል ዋና ኃላፊው ባባ ቴዎድሮስ የተባሉት ሰው ከሩሲያ ጋር ባለው ግንኙነታቸው የመጀመሪያውን ነገሮች ጣልቃ ገብተው የሆነ ነገር ካሉ በኋላ፣ እሱ ያው ስለማይመለከተን ዘለውና፣ ሁለተኛው የቸርቹ በአባይ ጉዳይ ላይ ጣልቃ ገብቶ ማውራቱ፣ መነጋገሩና አንዳንድ ተጽዕኖ ማሳደሩ በፍጹም ሲያሳ አይደለም፣ ፖለቲካ አይደለም። እዚህ ጋር የምታዩት ጽሁፍ የግብፅ ዛሬ የሚል አንድ ጋዜጣ ያወጣውን ነው እነሱ የሚያስተላልፉልን። تدخل الكنيسة في أزمة سد النهضة مش سياسة ማለት በአባይ ጉዳይ ላይ ተሳትፎ ማድረጋችን ፈጽሞ ፖለቲካ አይደለም አሉ ነው የሚለን።
مشيرا إلى زيارته التي قام بها إلى أديس أبابا في العام 2015، وأنه تحدث حينها مع بعض المسؤولين والوزراء عن السد وأبلغوه بأن الغرض من إنشاء السد هو الحصول على الطاقة.
ሌላው በ2015 ራሳቸውም በኢትዮጵያ ሄደው የኢትዮጵያን ባለስልጣናት ሚኒስትሮቹን እንደዚሁም የመንግስት ባለስልጣናትን ባዩበት ወቅት በዚህ ጉዳይ ላይ አነጋግረዋቸው እንደነበረና በሚኒስትሩም ሆነ ሌሎቹም በኩል የአባይ ግድብ ዓላማው በውሃ ጣቃ ወይም ደግሞ የመብራት ኃይል ማመንጨት እንጂ ሌላ ችግር ሊፈጥር እንደማይችል በእርግጠኝነት ነግረውኛል ነው የሚሉት። እሳቸው እንግዲህ ይህንን ከኢትዮጵያ ወስደው አድርሰውላቸዋል። ይህም ይበቃቸው ነበር፣ ግን ገና ነው።
البابا يعني الحقيقة أعتقد أن ده تصريح مهم جدا لكل المصريين أو لكل من ينتقد وما علاقة الكنيسة بتدخلها في أزمة يعني تخص وطن زي أزمة سد النهضة. حضرتك بتشوف يعني رد البابا أو توضيحه ده إيه، وردود الأفعال على الكلام ده، ودور الكنيسة إنه في موقف زي كده ممكن تتدخل أو تساهم في حل الأزمة؟
هو
በዚህ በአጠቃላይ በርዕሱ ላይ የ church በሀገር ጉዳይ ላይ ጣልቃ ገብተው የአባዩ ጉዳይ ላይ ማውራታቸው መነጋገራቸው ፖለቲካዊ አይደለም እያሉ ነውና በዚህ ጉዳይ ላይ ያንተስ ሀሳብ ምን ይመስላል ብለው እየጠየቀችው ነው።
بالفعل رد قداسة البابا على هذا الأمر أوضح الكثير من النقاط، لأنه بيتماشى مع الدور التاريخي للكنيسة المصرية.
የመጀመሪያው ይህ የመጀመሪያም ታሪካዊ የሆነ የቸርቿ ኃላፊነትም ነበር ይላል። ከዚህ በፊት በዚህ ጉዳይ ላይ በጣም ብዙ ስራ ስትሰራ ነበር። ስለዚህ አሁንም ያንን ነው እያስቀጠለች ያለችው ነው የሚለው።
الدور التاريخي للكنيسة المصرية نقدر نقول عليه هي رمز من رموز التأثير في مصر. يعني
በማንኛውም የፖለቲካው እይታ ላይ ትልቅ የሆነ መዘውር ታሪካዊ የሆነ ኃላፊነትን ስትጫወት ነበረ። ስለዚህ በዛ ጉዳይ ላይ አሁንም ይህንን ይዛ ደግሞ መስራቷ ትልቅ ነገር ነው። የኛም የባለስልጣኖች ከሁሉም ኮሽታቸውን ነው የሚያዳምጡት። ስለዚህ የኢትዮጵያ መንግስት ምናልባት አንዳንድ ጥሩ ያልሆኑ ያልተገቡ የሆኑ ለህዝብ የማይበጁ የሆኑ ውሳኔዎችን ቢወስን መቆንጠጥ የሚችሉት መንግስትን በብዛት ከሃይማኖት አባቶች በሙስሊሙም በክርስቲያኑም በኩል ጥሩ የሆነ ግንባታ ጥሩ የሆነ የአደረጃጀት ቁመና ላይ ባሉበት ጊዜ ትልቅ ተሳትፎ ያደርጋሉ። ስለዚህ ከዚህ ጋር በተያያዘ የኛ ርዕሳችን ከዚህ ጋር በተያያዘ በመልካም በሀገር ላይ መልካምን ነገር በማምጣት ትልቅ ተሳትፎ ሊያደርጉ ይገባል ነው።
نيجي نتكلم عن القوى الناعمة المصرية، بنلاقي الكنيسة المصرية، بنلاقي الأزهر الشريف، بنلاقي الفن المصري، بنلاقي حتى الكثير من الرياضيين المصريين اللي ليهم تأثير. ولما نيجي نتكلم عن قضية مهمة زي قضية سد النهضة، ولما بنيجي ندور كمان عن العلاقات بين الشعوب اللي هي بتبقى أكتر تأثير في مجريات المفاوضات أو مجريات المباحثات ما بين الزعماء السياسيين، بتبقى هي دي السند الرئيسي لحل الكثير من النقاط العالقة.
نعم، እናም ይህ ነው በአጠቃላይ የቸርቿ ኃላፊነት። ልክ ሌሎቹ ነገሮች ላይ ለምሳሌ በአጠቃላይ የሲነማው ምናምኑ፣ የሙዚቃው፣ የሌሎቹም አለማቶች በሙሉ ሌላው ቀርቶ በመንግስት የጦር ኃይሉ ውስጥ ድረስ ተጽዕኖ አሳድረው በጣም ብዙ ነገሮች እንደሚያመጡት ሁሉ በቸርቹም በኩል በጣም ብዙ የተለያዩ ለውጦች ሊመጡባቸው የሚችሉ የፖለቲካ እይታዎችን በማስተካከል ረገድ፣ ተበላሽቶም ከሆነ ደግሞ በማበላሸት ረገድ፣ ማለት ማዕከሉ ይሄ ሃይማኖቱ ማዕከል ደግሞ የተበላሸ አመለካከት ይዞ ደግሞ ከመጣ በማበላሸትም ረገድ ትልቅ የሆነ ተሳትፎ ያደርጋል። ስለዚህ የሃይማኖት አካሎች ወይም በሃይማኖት ላይ ያሉ አካሎች በዚህ የሀገር ጉዳይ ላይ ያላቸው ተሳትፎ በጣም ትልቅ የሆነ ተጽዕኖ የሚያሳድር ነውና በጣም ችላ ልንለው የማይገባ ትልቅ የሆነ ኃይል ነው።
فلما الكنيسة المصرية بتقوم بهذا الدور فهذا طبعا أمر مهم جدا في الفترة الحالية، لأنه بيأتي بعد فترة يعني كان فيها بعض العراقيل في مسألة إتمام المفاوضات. العودة مرة أخرى ده طبعا بيأتي في إطار عودة مصر مرة أخرى لأفريقيا والتعاون مع حتى كمان مع دول منابع النيل. مصر لديها الكثير إن هي تقدر تقدمه لأبناء القارة. لدينا زي ما أنا قلت نقاط ووسائل كثيرة نقدر إن إحنا من خلالها إن إحنا نوصل لحل يرضي جميع الأطراف في هذه القضية.
أكيد، وزي ما حضرتك قلت والسادة المشاهدين طبعا يعني فيهم
እንግዲህ በአጠቃላይ እንደ ግብጽ በሁሉም ብዙ የሆኑ አካሄዶች አሉን ይህንን የአባይን ጉዳይ በምንፈልገው አቅጣጫ ለማስኬድ። ስለዚህ ከዛ ውስጥ አንዱ የሃይማኖት አባቶችን ሚና በደንብ ማጉላት ነውና በሱ ጉዳይ ላይ በጣም ሊሰራ ይገባል ነው መደምደሚያው አጠቃላይ ወሬያቸው። ስለዚህ እኛም ምናልባት አንዳንዴ ከውስጥ ለውስጥ እንኳን እኛ በምንነጋገርበት ወቅት ምናልባት የማንሰማማ ሰዎች ከሌሎች ያላቸውን ልምድ መውሰድ መስማቱ ተገቢ ነው ብዬ ስለማምን ነው ከሌሎች ያለውን ተሞክሮ ለማሳየት የፈለግኩት። ስለዚህ ግብጾች ምን ያህል በአባይ ጉዳይ ላይ ይህ ታሪካዊ የጌታ ስጦታ ምናምን ብለው በጣም እየደገፉና በጣም እያሽሞነሞኑ የያዙትን ትልቅ ጉዳይ፣ በጣም ትልቅ ሰዓት፣ ትልቅ የሆነ ጊዜያቸውን፣ ትልቅ የሆነ ህይወታቸውን ሰጥተውት በጣም በኃይለኛ ሁኔታ የሚሄዱበትን ጉዳይ እኛ እንደ ዋዛ በፈዛዛ መያዝ የለብንም። የሃይማኖት ሰዎች፣ ደረሶቹ፣ ሼኾቹ፣ ኡስታዞቹ፣ እንደዚሁም ደግሞ ቄሶቹም ዳቆኖቹም እና ሌላም እርከን ላይ ያሉ ማንኛውም የሃይማኖት ወዳጆች በሙሉ ከሃይማኖታችሁ ጋራ እንደውም የሚሄድ፣ ሃይማኖታችሁ የሚያዛችሁ፣ ሃይማኖታችሁ በጣም አደራ ያላችሁ ጉዳይ ከሆነው ነገር አልአቅረቡነ አውላ ቢልማዕሩፍ እንደሚለው በአካባቢያችሁ ያለውን ቤተሰቦቻችሁን፣ ዘመዶቻችሁን፣ የራሳችሁን ሰው እንዲሁም አገራችሁን ቅድሚያ መስጠት አለባችሁ ነው የሚለን። ስለዚህ ቅድሚያ ከመስጠት አኳያ አገራችን እየተራበች፣ አገራችን እየተደቆሰች፣ አገራችን በሌሎች እጅ እየታመሰች ቁጭ ብለን የምናይበት ወይም አንዳንዴ የሙስሊምም ሆነ ሌሎች ውይይት በጣም የወጣ እንደዚህ በጣም ታላላቅ ጉዳዮች በጣም አፍጥጠውብን ባሉብን ሁኔታ የሆነ የሳውዲ ላይ የተደረገ ነገር፣ እስራኤል ላይ የተደረገ ነገር እያነሳን እኛ በጣም የምንባላበት ጉዳይ እናያለን። በጣም ነው የሚገርመኝ። መጀመሪያ መቀመጫዬን ብላ ነበረ ብሏል ዝንጀሮ። እና መቀመጫችንን ማሳመር፣ መቀመጫችን ላይ ትልልቅ ስራዎች መስራት ስንችል ስደትን፣ ረሃብን፣ ችግርን በገንዘብ ተገዝተው ፖለቲካውን ከሚያምሱን የፖለቲከኛ ደንቆሮች ከእንደነሱ ለመጠበቅ ሀገርን እኛው ራሳችን በጣም ተነሳስተን ሀገራችንን ባለሀብት ማድረግ ማስቻል አለብን ብዬ አምናለሁኝ። የዛሬው ፕሮግራሜ ይህን ይመስላል። ከወደዳችሁት እባካችሁ share በማድረግ ለሌሎች በማሳየት እንዲሁም ደግሞ በዩቲዩባችን ላይ የአስተያየቶቻችሁን ከመስጠት ጀምሮ subscribe በማድረግ በጣም ብዙ ቁጥር ያላቸው ሰዎች እንዲያዩት ለማድረግ እርዱን። እንዲሁም በዚህ ጉዳይ ላይ በኢትዮጵያ እንዲታይ የሚረዱን የሆኑ የመረጃ ቲቪን አሁንም ሳላመሰግን ማለፍ አልፈልግም። ሌሎችም በዛ ጉዳይ ላይ ተሳትፋችሁ ያሏችሁን ቻናሎች ይህንን አስተሳሰቦች እንድታራምዱልን በዚህ አጋጣሚ ላስታውሳችሁ ፈልጋለሁኝ። እንግዲህ ፕሮግራሜን በዚሁ አጠናቅቃለሁኝ። በሌላ ፕሮግራም እንደገና እስክንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑ።